የብልጽግና ፓርቲና ህወሓት ውይይት አካሄዱ። የብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ በመቀለ ከተማ በዛሬው ዕለት ተካሂዷል። በመጀመሪያ አጀንዳነት የተለየውን ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት በመስማማት፣ አንደኛ፣ በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት በማካሄድ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት የሚቃረን እንደሆነ መግባባት ላይ ደርሰዋል የተባለው። ሁለተኛ፣ ማንኛውንም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን የፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል የተባለው። በተያያዘም የሚኖሩ የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና የግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች እየተቆጠቡ እንዲሆኑ መግባባት ላይ ደርሰዋል የተባለው። ሶስተኛ፣ ማንኛውንም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩም በፍጥነት ለመቆጣጠር በቁርጠኝነት ለመስራት እንደተስማሙ ነው የተገለጸው። አራተኛ፣ የፕሪቶሪያ የሰላም ስምምነትን ወደ መሬት ለማውረድ እየተሰሩ ያሉ ስራዎች ስኬት ምቹ ፖለቲካዊ ሁኔታን ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት በመስማማት ላይ ደርሰዋል የተባለው። በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት የዕለቱን ውይይት አጠናቋል የተባለው። ሐሰተኛ ቪዲዮ የሚሰሩ ግለሰቦች አሁንም በፖሊስ መያዛቸው ቀጥሏል። በቅልቦች አማካኝነት ሐሰተኛ ዩቲዩበሮችን አሁንም እየተያዙ ይገኛሉ ተብሏል። ሐሰተኛ በሆነ መንገድ ሕፃናትን አርጃለሁ በማለት ዘግናኝ ቪዲዮ የሰራችው ግለሰብ በፖሊስ ቁጥጥር ስር መዋሏ ተነግረዋል። በዩቲዩብ ሐሰተኛ ታሪኮችን እውነተኛ በማስመሰል ከሰሩት መካከል ገነት ግርማ የተባለችው ግለሰብ ከቀናት በፊት አንድ ሕፃን ልጅ ስታንገላታ የሚያሳይ ተንቀሳቃሽ ምስል ወይም ቪዲዮ በማህበራዊ ሚዲያ ተለቆ ነበር። ግለሰቧ ከአሁን በፊትም 1000 ሕፃናትን አርጃለሁ የሚል ዘግናኝ ቃልን በመጠቀም የማህበረሰቡን እሴትና ማህበራዊ ግንኙነት የሚሸረሽሩ ድርጊቶችን ስትፈጽም ነበር። በመሆኑም የአዲስ አበባ ፖሊስ ኮሚሽን ጋር ቅልቦች በመተባበር በተሰራ የክትትል ስራ በቁጥጥር ስር ውላ በአሁኑ ሰዓት በየካ ፖሊስ መምሪያ እንደምትገኝ ከቅልቦች የተገኘው መረጃ ያመላክታል።